በአዲስ አበባ የግንባታ ተረፈ ምርቶች የከተማዋን ገጽታ እያበላሹ እንደሆነ ተገለጸ። ይህን ችግር ለመፍታት የግንባታ ተረፈ ምርቶች የጽዳት ንቅናቄ መርሃ ግብርም ተጀምረዋል። የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ኢንጂነር ወንድሙ ሴታ በጽዳት ዘመቻው ከተማዋን ጽዱ ለማድረግ ይሰራል ብለዋል።
የግንባታ እቃዎች ከተማ ውስጥ በሚንቀሳቀሱበት ጊዜ የከተማችንን ጽዳት compromise በሚያደርግ መልኩ በከፍተኛ ሁኔታ ተረፈ ምርት በየቦታው አለ። ከዛም ባለፈ የግንባታ ስራዎችም በሚጠናቀቁበት ጊዜ ከተጠናቀቁ በኋላ እነዚህ ግንባታዎች በአግባቡ የማይወገዱ በመሆናቸው ምክንያት የከተማችንን ገጽታ ከማስጠበቅ አንጻር የሚኖረው አሉታዊ ተጽዕኖ በጣም ከፍተኛ ነው። ከዚህ አንጻር ዛሬ የምናስጀምረው መርሃ ግብር በዋነኛነት ትኩረት የሚያደርገው ከግንባታ ስራ ጋር ተያይዞ ያሉ ተረፈ ምርቶችና ለግንባታ ስራ የሚውሉ ግብአቶች በመንገዶች ላይ፣ በእግረኛ መተላለፊያ ቦታዎች ላይ እና በ public space ኦች ላይ እንዳይኖሩ ማድረግና ሙሉ ለሙሉ ከተማዋን ማጽዳት ነው።
የከተማዋ የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር እሸቱ ለማ የጽዳት ዘመቻን በአጭር ጊዜ ውስጥ ለማጠናቀቅ የሚመለከታቸው ተቋማት ኃላፊነታቸውን ሊወጡ ይገባል ብለዋል።
በሚቀጥሉት አንድ ሳምንታትና 10 ቀናት ውስጥ አጠቃላይ በከተማችን የሚገኙ ከግንባታ ጋር ያሉ በርካታ ተረፈ ምርቶች ከተማችንን ያቆሸሹ፣ ከተማችንን ደረጃውን ዝቅ የሚያደርጉ ጉዳዮችን የምናስተካክልበት ነው የሚሆነው። በዚህ ረገድ እንግዲህ በርካታ ተቋማት ሚናቸውን መጫወት አለባቸው ብዬ አስባለሁ።